ጋሽሩ እጄን ይዘው ወደ ታች ለቀቁኝ እና እነሱ እጄን ይዘዋል። እኔ ደግሞ ጀልባዋን ይዣታለሁ። ሞተሩ ደግሞ ጠፋ። ልክ ስገባ ሲተኛ ያ ገና ከሊቢያ ስንነሳ ልንወድቅ ስንል መርከቧ በጎን ተንሳፋ፣ ሞታችንን እዛው ገና ሳንነሳ ልናይ ስንል አረ ባህር አለ እዚህ ስለዋለ፣ ታዲያ ጣሊያን መግባት ካቃተህ ለምን ባህር አትገባም? መቼ እንደሚወጡ መቼ እንደማይወጡ ይነግሯቸዋል። እኛ የምንገባው ከጭዱ ታች ነው። አሁንም ይሄድና ወይ ማዕበል ሲመጣ ወይ ትንንሽ ነገሮች ሲያደንት ሲሉት አሁንም ወደ ጎን ሲል በስተግራ በኩል ይጥላል። የግራውን ወደ ቀኝ ሲያዞር በቀኝ በኩል ሌላ ሶስት አራት ሰዎች ይሄዳሉ። ሀሺሽ ያጨሳል እዛ ቁጭ ብሎ እና ወኔ ታጥቆ ወጣ። እንደወጣም በሶስተኛው ሲሄድ እሱ የነበረባት ጀልባ ሰመጠች። የተያዙ ሰዎች ከሚሰጧቸው ገንዘብ አንጻር ያ ወጪ ወጪ አይደለም ለነሱ። ስለዚህ ምንድን ነው የሚያደርጉት? በቃ ምግብ፣ ውሃ እንደዚህ ዝም ብለው በነፃ ነው የሚሰጡት። ቀረጸውን ቪዲዮ ያሳያቸዋል። እና እነዛ እንኳን ወደፊት የሚመኙት እንደሱ አይነት ድርጊት ለማድረግ ነው። አብዛኛውን ብር በእናቱ ስም ነበር የሚያስልከው። እናትየውም ይሄን ነገር በእርግጠኝነት ይሄ ሁሉ ብር በጤና በሰላም እንደማይመጣ ያውቃሉ። እዚህ ቤት ውስጥ ካገኘሁት አዲስ ነገር በህይወቴ ስለ መጽሐፍ ቅዱስ የሰማሁት እዚህ ቤት ውስጥ ነው፣ ለመጀመሪያ ጊዜ ማለት ነው። ተስፋም ስለሌላቸው ብሩን ደግሞ ሰርተው አጠራቅመው ለመሄድ ደግሞ ገና አመት 2 3 አመቱን መጠበቅ ስላልፈለጉ አንቺ አለና ስኒውን አይቶ ይሄ ባህር ለአንቺ አይሆንም፣ በዚህ ባህር ላይ ከሄድሽ አንቺም ልጅሽም ህይወታችሁን ነው የምታጡት። አንዲት አዲስ ሴት ቤንጋዚ ከገባችና ስራ ከጀመረች አንዱ ሱዳን ይዛ እስኪጠብሳት ድረስ በደንበኛ ሙልት ነው የምትለው ቤቷ። አሁን በዝግ ቤት ውስጥ ህይወት ቀጠለ። የማታ ማታ ቴሌፎኑም እንዳለ ነው። ስለዚህ ቢያንስ እስከ ነገ ድረስ እድል አለን ብለን ወደ 11 ሰዓት ይሁን ወደ 12 ሰዓት አካባቢ ሄደን በሩን check ስናደርገው በሩ ተቆልፏል። በበር መውጣት አንችልም። ወዲያውኑ እንደዛኛ ተሰልፈን እያለ ሰኢድን ጨምሮ መኪናቸውን አስነስተው እንደ ጀት ተፈትልከው ሄዱ ካጠገባችን መኪኖቹ። በቃ የመጨረሻ በኃይለኛ ፍጥነት ነው የጠፉት። ከዛ ሹፌሮቹ አሁንም እየጠጡ አረቄ ይጠጣሉ፣ ሀሺሽ እያጨሱ ስለሆነ በቃ እየጮሁ ይፎካከራሉ። እነሱ ጉዞ ተጀምሯል። አሁን ተጭነን እና እዛ ሄድንና የሆነ ግቢ ውስጥ አስገቡን። እኔ፣ ኡመር፣ ማሙሼና አብይ ማለት ነው። ሁላችንም አንዳንድ አቅጣጫ መጎተት ጀመርን አፈር። እንደዛ እያወራን እንትን እያለን እዛ ከእንደገና ሌላ የመቃብር አይነት ቅርጽ ያለው ወደ ውስጥ ጉድጓድ ሰራን። በዚህ ስራ ላይ አብይ በጣም ጎበዝ ከመሆኑ የተነሳ እንደውም ግንበኛው የሚል ስም ሁሉ ቅጥል ስም ሁሉ ወጥቶለት ነበረ። በጣም ጎበዝ ነው። በቃ በጣም ሲስበው አሸዋውን እስካቫተር ነው በቃ ሲስበው አሸዋውን። እና ልክ እዛ እቃችንን ጭነን ወርደን መጫወት ጀመርን። እኛ በቃ ዝም ብለን እግራችንን ዞር ዞር እያልን ማውራት ምናምን ጀመርን። አንድ 20 ደቂቃ ቆይቶ በቃ ውጡ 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 ተባለን። ከዛ ወዴት ነው ምነው? በቃ ውጡ ውጡ ተብለን ልክ ስንወጣ መጥፋት ጀመሩ። አሁን ሙሉ በሙሉ አሸዋ ብቻ ሆነ መንገዱ። ዛፍ የለ፣ ምንም ነገር የሚታይ ነገር የለም።
በህይወቴ ስራ ሰርቼ አላቅም። እንግዲህ ስራ ሰራው ከተባለ በጣም ጥቂት ጊዜ ጋራጅ ሰርቻለሁ። በባትላሜራ ሲሚንቶና አሸዋ የተወክቶ የመጣውን እሱ ከታች ሲሰጠኝ እኔ ከታች የተቀበልኩ በአንድ እጄ ነው የማቀበለው ወደ ላይ። ምን እንዴት ምን እንደሚያወራ አላቅም፣ በምን እንደተግባባ አላቅም። ብቻ አልያዝንም ስንለው በቃ ብር አምጡ አለን። ምን ያህል ብር አልኩት። ስለዚህ እኔ ምን አላኩኝ፣ ሶስት ጣቴን እያሳየው የምግብ ምልክት የመብላት። አንድ ወፍራም ሱዳኒ መጣ ወደኛ አቅጣጫ መጣና ወንበር ሳብ አድርጎ አጠገባችን ተቀመጠ። አሰላም አለይኩም አለ። እኛም ዋለይኩም አሰላም አልነው። አጠገባችን ተቀመጠ። አናቀውም፣ ልናቀውም አንችልም። የዛ ሀገር ሰው ነው። እና በቃ መጥቶ ምንም አላደረግም። ቀስ ብቻ ቀጥ ብሎ ከምግባችን ላይ እኛ ካዘዝነው ምግብ ላይ እያነሳ መጉረስ ጀመረ እና እየበላ የይሁን የበላይን ዘፈን ካሰማን በኋላ ወዲያው የጃሩልና አሻንቲን ሲለቅብን ትንሽ ፈገግ አሰኝቶን ነበር። በጣም መንገዱ በቃ flat ነው፣ በጣም ይበራል። እና ለካ ብሩ ከኪሴ ወድቆ ነበር በቀኝ በኩል የነበረው። ፊቴን አጎንብሼ በቃ መርቂኝ አልኳት። ከዛ አይሆንም አለችኝ። ይኸውልሽ እና ከአንቺ የምፈልገው በቃ ምርቃትሽ ነው። በቃ መርቂኝና ልሂድ፣ መንገዱም እንዲቃናልኝ። እና ሳዳም ሲዞሩ አዩ፣ ድምፅ አይሰማም። ሲያዩ ተማሪዎች ነበርኩ። ምንድን ነው ሲሉ፣ አይ ሂሳብ አስተማሪ። ማን ያንበረከካችሁ ሂሳብ አስተማሪ? ማን ናቸው ሂሳብ አስተማሪ? ስማቸውን አናውቀው። በጥፊ ሲለው ይዘረራል፣ መሬት ላይ ይወድቃል። መሬት ላይ ሲወድቅ ከዛ ሌሎች ተጫዋቾች ሄዱና አምጥተው በባሊ ውሃ ከጎረቤት አምጥተው ላዩ ላይ ሲደፉበት ባኖ ተነሳ። ኦሆሆ የአይኔ አበባ ነሽ፣ ኦሆሆ የምወድሽ፣ ኦሆሆ ዘውትር ሁልጊዜ፣ ኦሆሆ የማረሳሽ ሲል ከነሱ ጋር ጥሩ ግንኙነት ነበረኝ። እኔ እነሱ ቤት እሄዳለሁ፣ እሱም እኛ ጋር ይመጡ ነበረ። ምንድነው እንደውም ምንድነው የሚለው መሐመድ የእስላም ስጋ እና የክርስቲያን ስጋ በሚባለው፣ እርግጥ እኔም እየሄድኩ እነሱ ጋር በላ ነበረ። ሳትሰለች ያ ሁሉ አምስት ስድስት ጎረምሳ። ግጥሚያ አለ የጠጪዎችና የቃሚዎች። ረዘም ያለ ቁመት አለው። በአንድ ጊዜ 200 push up ይሰራል። Teacher አለ፣ ዛሬ ደግሞ ምን ነው የገነፈለ እስክሪብቶ መስሎ መጡ አላቸው። በጣም ትልቅ የሚገርሞት ነገር እስካሁን ድረስ ምንድን ነው በህይወቶ ተተባሉ። እሳቸው ምን አሉ? እኔ እዚህ ትምህርት ቤት ስመጣ ኃይሌ 11ኛ ክፍል ነበር፣ እስካሁን 11ኛ ክፍል ነው ሲል ተማሪው ሳቀ። ህልሜን እስቲ እንደ ሰው የት ሄጄ ልክሰሰው፣ እያመላለሰ ሲያሳየኝ አንድ ሰው። ህይወት ቀጠለ። ካልሞትክ በሌላ ገጽ ህይወት ትቀጥላለች። ሁለት ጊዜ አልተቀበሉኝም። አሁን በማልታ ህግ መሰረት አንድ ጊዜ ካልተቀበሉ አመት በዛ ቦታ ይቆያል በ detention center። በቃ ሌሊት ሙሉ እናያለን። ልክ ወታደሮቹ የሆነ ሰዓት ላይ የሚሄዱበት ነገር አለች እና በቃ ያቺን ሰዓት ጠብቀን በዛ በጣም ወደ ቁልቁል ወረድኩኝ። ስወርድ ከእንደገና ደግሞ ወደ ዳገት የሚያስወጣ አለ። በቃ ሌሊት ሙሉ ሳላርፍ ነጋ። ከዛ እሺ ተብሎ ተሄደ። ስድስት ሰባት ሰው ይላል ቁጭ ብሎ ያያል እና ሲያይ ማንም ይስቅ የለም። 20 ደቂቃ አለፈ፣ 30 ደቂቃ፣ 40 ደቂቃ ሲያልፍ አሁንም ለካ እሱ እስከዛ ድረስ በቃ የምሩን እየሳቀ ነው ያየው። ከዛ አስቁም እንዴ አለ ተናዶ። እንዴ ምኑ ጋር እንሳቅ ሲለው ግርሜሶ ወንድሞች በባህር ሲመጡ ሴት አንበሳ ይዘውልኝ እንዲመጡ ንገርልኝ አለው። እሱ የሚሰራው kitchen ነበርና አንድ አስተናጋጅ መጣና መሐመድ ልክ ይዞ የተመለሰ chicken ነበር ደፋው። ሲደፋው አይቶት ልጁ እርግጥ በየዋህነት ነው የጠየቀው። እናንተ ሀገር አፍሪካ chicken አለ አለው። ሲለው መሐመድ ተናዶ ፀሐይ የለም፣ ሰማይም የለም፣ ጨረቃም የለንም፣ አየር ግን አንዳንዴ ያለን አንዳንዴ የለንም አለው። የሚያውቁት እና ስለ ሀገራቸው እንጂ ስለ ዓለም ብዙም ግድ አይሰጣቸውም። ግድ ከሰጣቸው፣ ራቅ ብለው ግድ ከሰጣቸው ደግሞ ስለ ጣሊያንና ስለ እንግሊዝ ነው። እንግዲህ ኢትዮጵያውያን የአበሻ ልጆች፣ አንድ ሰው ለበታቾቹ መድኃኒትም መርዝም መሆን ይችላል። ስለዚህ እባካችሁ በሕይወታችን ውስጥ መድኃኒት ሆነን እንለፍ፣ ለቤተሰቦቻችን፣ ለሀገራችን ልጆች፣ ለማንም ለሰው ልጅም ቢሆን ማለት ነው። እና እውነት ለመናገር የወረፋ ጉዳይ እንጂ ሁላችንም አሁን የምናዝባትን ዓለም ነገ ተናዘንባት እናልፋለን። ንጹሕ ሕሊናና መልካም ስም ይዘን ስጋችንና ነፍሳችንን ብናሳርፍ ለቀሪ ቤተሰቦቻችን የስማችን መልካም መዓዛ ከሰዎች እያሸተቱት ይኖራሉ።